ዲጄ አቤ YouTube channel።
ሰላም ነው ወይ? ይህ ዲጄ አቤ ዩቲዩብ ነው። Like፣ share፣ comment፣ subscribe እያደረጋችሁ አብሮነታችሁን አሳዩኝ። እስኪ ዛሬ ደግሞ ስለ ቅኝ ግዛት እናውራ። እንግዲህ መቼም ከኢትዮጵያነትም አልፎ እንደ አፍሪካ የሚያኮራን እንግዲህ እንዳለችን የምንላት ቅኝ አለመገዛታችን ነው። እኔ ቅኝ ያለመገዛታችን ብዙ ነገር አስተርፎልናል። እንደ ኢትዮጵያ መለያችን እሱ ነው እና ከዛ ቀጥሎ የራሳችን ባህል፣ የራሳችን ፊደል፣ የራሳችን ቋንቋ፣ የራሳችን ማንነት እንዲኖረን አድርጓል። ጥቅሙ ብዙ ነው። መዘርዘርም ካስፈለገ ከዚህ በላይ ብዙ ጥቅሞች አሉት። እኔ ደግሞ በጣም ጎልቶ የሚታይ ጥቅሙ እንኳንም የራሳችን ቋንቋ ኖረን እንደ ሌሎቹ የአፍሪካ ሀገራት በቅኝ ተገዝተን ቋንቋችን ጣሊያንኛ፣ እንግሊዘኛ ወይ ደግሞ አረበኛ ሌላም ሌላም ነገር ቢሆን ኑሮ ያው የምንባላበት ማንነታችን ለዓለም ሁሉ ተዘርቶ እናፍርበት ነበር። ምክንያቱም ቋንቋችን እንግሊዘኛ ወይ አረበኛ ወይ ደግሞ ሌላ ፈረንሳይኛ እና ሌላ የዓለም ቋንቋዎች ቢሆን ኑሮ ይሄ በዚህ ጭንቅላታችን በዚህ በማንግባባበት ማንነት ላይ በየ social media ው በምናሳየው ጋጠወጥ ባህሪ በእርግጠኝነት ዓለም ሁሉ ይዳረስና እናፍር ነበር። እንደ ሰው ኢትዮጵያዊ ነን ብሎ ለመናገር የሚያሳፍሩ ነገሮችን ነው እየሰራን ያለ ነው እንደ ሰው። እና እንኳንም ቋንቋችን ለኛው እዚሁ ተራቁተን፣ እዚሁ ተቧክሰን፣ እዚሁ ተጨማልቀን፣ እዚሁ የሚቀር እንኳን ሆነ፣ እንኳን ለዓለም የማይሰማ ሆነ ብዬ አምናለሁ እኔ አንዳንዴ። እና ምን ያክል እንደሚያሳፍር፣ ምን ያክል እንደሚያሸማቅቅ የምንናገረው ነገር social media ስትገቡ ምናልባት ትልልቅ ሰዎች ከጥጋችሁ ካሉ earphone ካላደረጋችሁ የሚሰቀጥጡ ነገሮች፣ በጣም የወረዱ ቃላቶች የሚጠቀሙ ማህበረሰቦች መጥተዋል እና ለመታወቅም አቋራጩ መንገድ እሱ ሆኗል። እውነት ለመናገር በእርግጠኝነት ቅድም እንዳልኳችሁ የቋንቋችን የዓለም አቀፍ ሆኖ ቢሆን ኖሮ ምናልባት የቲክቶክ company ኢትዮጵያ ያለውን ነገር የሚያቋርጥ ሁሉ ነው የሚመስለኝ እውነት ለመናገር። እና social media በአጠቃላይ ያለውን ነገር የሚያቋርጥ ነው የሚመስለኝ። ይህን ያክል ወርደን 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 ከሚዛን ሁሉ ጠፍተናል። እና እኔ በምን መልኩ እንደ ማህበረሰብ እንደ ሰው መቀጠል እንደምንችል አንዳንዴ ግራ ነው የሚያጋባኝ እውነት ለመናገር። እንደ ሰው ነገ እንደው ሀገርን ለምን አይነት ትውልድ እናስረክባለን ለሚል ነገር ስታስበው ይጨንቃል። እውነት ለመናገር አሁን የሚመጣው ትውልድ ምን አይነት የአእምሮ ግንባታ ነው ይዞ የሚሄደው? ምን አይነት ሀገር ነው የሚረከበው? እኛስ እሺ በትናንትናው በነፃ ወጣች በትግልም ወጣች ባለመገዛቷ እያልን እናውራ። ታሪክ መቼም ታሪክ መስራት ሳይሆን ታሪክ ማውራት ላይ ነው ተያይዘን ያለነው። እና ለሚመጡ ቀጣይ ትውልዶችስ ምን ያወሩ? ምን ያወሩ? ድጋሚ እኛ ስናወራው የነበርነውን ታሪክ ያወሩ እነሱ? ምን አይነት ታሪክ ነው ጥለን የምናልፈው? አንድን ነገር ለዘመናት፣ ለሁለት ለሶስት ክፍለ ዘመናት እያወሩ መቀጠል አይከብድም? በጣም እኮ ነው የሚያሳፍረው። እና በዚህ ሁኔታችን እኔ አሁን ቅድም ካልኳችሁ ጥቅሞች ይልቅ፣ ቅድም ከራሳችን ፊደል ራሳችን ምናምን ከሚለው ይልቅ የራሳችን ቋንቋ መኖሩ የጠቀመን እንዳንዋረድ ነው። በቃ አሁን ይህ የምንኮራበት ምናምን ታሪክ ብቻ ሳይሆን እንዳንዋረድ ጠቅሞናል። ከውርደት ነፃ አድርጎናል። በቃ እሱ ነው ትልቁ እንትን። እና በይበልጥ ከሌላው ነገር በላይ እንዳንዋረድ ስለጠቀመን ክብር ለእግዚአብሔር ይሁን። በዚህ መንገድ ግን እስከ የት ሄደን ሰው እንደምንሆን ግራ ያጋባኛል። እንዲያው ሰው አድርገኝ ብለን እንጸልይ እስኪ። ሰው ማለት እኮ መንቀሳቀስ አይደለም፣ ሁለት እግር ይዞ። ዶሮም እኮ ሁለት እግር አለው ይንቀሳቀሳል። እንስሳቶች እኮ አሁን ከኛ የተሻሉ ሆነዋል እርስ በርሳቸው ለመከባበር። የዱር ጫካ አውሬ እኮ እኛ እንደምንተዳደነው እኮ አይተዳደሩም እነሱ። አውሬ ነን ሰው ነን? እኔ እኮ ግራ ግብት የሚለኝ እሱ ነው። ኧረ በመብርሃን እናቴ